ከመስጊድና ከኦርቶዶክስ ቤተ እምነት የሚወጣው ድምፅ ሰላም የሚነሳ ነው።
የአዛን ጥሪ የሚደረገው ኑና ስገዱ ለማለት ነው። በየቤተ ክርስቲያኑ ያሉ ማስተማሮች
በማርያም እጅ እውር አልበራም፣ ሽባ አልተተረተረም።
አንተ በኢየሱስ ክርስቶስ አምነህ በቴስታ በጫማ ጥፊ አጋንንት ታወጣለሁ፣ ኢየሱስ ነው በእኔ ላይ የሚሰራው።
በቃ የእናንተ አይደለም ተዉት። የእናንተ ነገር የለም። እድሜ ልክ ዘረፋ፣ ኧረ ተው። ሰው ሃይማኖት ይሄ ምንድነው? አንድ
ከማርያም ስጋና ደም አልወሰደም፣ እርሱ አምላክ ነው እንጂ ፍጡር አይደለም።
ትውልድ ሁሉ ብፅዕት ይሉኛል፣ የማይደገም እድል። ክርስቶስ ጌታዋ ነው፣ እኔም ጌታዬ ነው፣ እሷም መድኃኒቷ ነው፣ እኔም ብትሉ no, no, no ወገኖች።
ስለ ማርያም ሳስብ ማየው ይሄንን ነው። ጌታ ሲያይ ፕላን አድርጋለሁ።
ጴንጤ የለውም። ስለዚህ የጴንጤ የሆነ በዓል መፈለግ አለብን፣ በ calendar ውስጥ እንዲገባ ማለት ነው።
እግዚአብሔር ና ወንድ ከሆንክ ና ውረድና አንተና እኔ እንተያይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ እግዚአብሔር ቤተሰቦች እንደምን ቆያችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ያው ባለፈው ቪዲዮ አንድ ቪዲዮ ለቅቄላችሁ ነበር። ያው መልእክቴን ሰምታችሁ subscribe ያደረጋችሁ እግዚአብሔር ይስጥልኝ። አሁን ይህንን ቪዲዮ እያያችሁ ያላችሁ ደግሞ subscribe ያላደረጋችሁ subscribe በማድረግ፣ ቀድማችሁ subscribe ያደረጋችሁ ደግሞ like በማድረግ አገልግሎት እንድታበረታቱ በእግዚአብሔር ስም እጠይቃለሁ። ያው ዛሬም እንግዲህ በአዳዲስ ቪዲዮዎች እንዲሁም አነጋጋሪ አነጋጋሪ የሆኑ መልስ የሚፈልጉ ቪዲዮዎችን ይዤ መጥቻለሁ። ቪዲዮን እስከ ፍጻሜው በማየት subscribe በማድረግ እንዲሁም like በማድረግ ከኔ ጋር እንድትሆኑ በአክብሮት እጠይቃለሁ። ቪዲዮን እስከ መጨረሻው እንድታዩትም በእግዚአብሔር ስም እጋብዛችኋለሁ። ያው በመጀመሪያ የምንጀምረው ያው በስብከት ነው። በስብከት ሳይሆን ያው እንደ መልእክት ነው፣ የንስሐ መልእክት ነው እና ታሪክ ነገር ነው። እሱን ቪዲዮ በቅድሚያ አይተን እንመለሳለን። አሁን ቀጥታ ወደ ቪዲዮ እንሄዳለን። እስከ ፍጻሜው ድረስ አብራችሁን ቆዩ።
ጄሮም የተባለ አንድ ሊቅ እውነተኛ ታሪክ ልነግራችሁ ፈልጌ ነው። ትንቢተ ኢሳይያስን መጽሐፍ ተረጎመላችሁና የጌታችን የልደት ቀን በሚከበርበት ቀን ለክርስቶስ የትንቢተ ኢሳይያስን ትርጓሜ ሊሰጠው ወደደና ሱባኤ ገባላችሁ። በሙሉ ያጽዋሟቱን ቀን ዋሻ ገብቶ ሱባኤ ያዘላችሁ። ከልደት ቀን ዋዜማ ጌታችን ተገለጠለትና ልጄ ጄሮም ሆይ ምነው ዋሻ ገባህ አለው። ጌታ ሆይ ያዘጋጀውልህን ስጦታ ለልደት በዓል ልሰጥህ ነው አለው። ልጄ ጄሮም ምን ልትሰጠኝ ነው አለው። እኔማ የምሰጥህ ጉልበቴን ያፈዘዝኩበት፣ ዓይኔን ያፈዘዝኩበት፣ ጉልበቴን የፈጀውበት፣ ራሴን ያደነዘዝኩበት ይሄንን የትንቢተ ኢሳይያስ ትርጓሜን መጽሐፍ ልሰጥህ ነው አለው። ጌታችን ደግሞ እንዲህ አለው፣ ልጄ ጄሮም ሆይ ዛሬ እኔ ካንተ የምፈልገው ይሄን መጽሐፍ አይደለም አለው። ጌታ ሆይ ታዲያ ምን ላይ ልስጥህ? እኔ እኮ ትልቅ ስጦታ ላንተ መስጠቴ ነው። እሺ እሱን ተወው፣ ዋሻ መግባቴን ልስጥህ፣ ጾሜን ልስጥህ፣ መራቤን ልስጥህ፣ ከሰው መለየቴ በዓት መያዜ እሱን ልስጥህ አለው። ልጄ ጄሮም ሆይ አሁንም ይሄን ስጦታህን አልፈልገውም አለው። ጌታ ሆይ ያለኝ ሁለት ነገር ይሄ ነው። አንዱ ለአንተ የኖርኩት የጽማ የዝምታ የትርምት ጊዜ ነው። አንዱ ደግሞ የደከምኩበት መጽሐፌ ነው። ታዲያ ከሁለቱ ሌላ ምን እሰጥሃለሁ ብሎ አዘነ። ጌታችንም እንዲህ አለ፣ ለልደቴ በዓል ለእኔ ስጦታ መስጠት ከፈለግ ጄሮም ሆይ ኃጢአትህን ስጠኝ አለው። እየሰማችሁ ነው። ያን ጊዜ ጄሮም ስቅስቅ ብሎ አለቀሰ ይላል። ወገኖቼ ለጌታችሁ ለአዲስ ዓመት ስጦታ መስጠት እንፈልጋለን ያላችሁ ሁሉ ክብር ይግባውና ስሙ ከፍ ከፍ ይበልና ኃጢአታችሁን ትሰጡታላችሁ። ምን ነው ዝም አላችሁ? እስኪ ኃጢአታችሁን የምትሰጡት የምር እጃችሁን እስኪ ያውጡ።
አንቱ የኔታ ንስሐ አባት እንደሚኖር ተስፋ አደርጋለሁ። ኃጢአታችሁን በጌታችን እግር ስር አስቀምጡና አዲስ ሰው ሆናችሁ ለመሰራት ተዘጋጁ። ቀን የሚያልፈው በሱ ነው ወገኖቼ። እግዚአብሔር ከሁላችን ጋር ይሁን።
ከትምህርቱ ተመልሰናል። ያው ከትምህርቱ ብዙ ቁም ነገር እንዳገኛችሁ ተስፋ አደርጋለሁ። እግዚአብሔር የሚፈልገው እንግዲህ በዓት መግባታችንን መጽሐፉን አስተርጉመን መስጠታችንን ሳይሆን እግዚአብሔር የሚፈልገው ከኛ ኃጢአታችንን ለእሱ አሳልፈን እንድንሰጥ፣ ይህም ማለት ለእሱ መስጠት ሳይሆን በንስሐ መመለስ እንደሆነ መምህራችን አስተምረውናል። ለመምህራችንም ረዥም እድሜና ጤና ይስጥልን፣ በእውነት ቃሎት ያሰማልን። ብዙ ቁም ነገር እንዳገኛችሁ ተስፋ አደርጋለሁ። ያው እንግዲህ አሁን ደግሞ ወደ ቀጣዩ ቪዲዮ ሄዳለሁ። ቪዲዮውን አይተን ተመልሰን መተን አስተያየት እንሰጥበታለን። አሁን ወደ ቪዲዮ እንሄዳለን።
እስኪ ይህን ቪዲዮ ተከታተሉት።
ከመስጊድና ከኦርቶዶክስ ቤተ እምነት የሚወጣው ድምፅ ሰላም የሚነሳ ነው። ሁል ጊዜ በተለይ አዲስ አበባ በየሃይማኖት ተቋማት ኦርቶዶክሱም የሚያጮኸው አለ፣ ሙስሊሙም የሚያጮኸው አለ። እንደውም እውነት እንነጋገር ከተባለ በፕሮቴስታንት እምነት ድምፅ ወደ ውጪ እየወጣ ሰዎችን አካባቢው ላይ ያለውን ሰው እንዳይረብሽ speaker ውስጥ ነው ያለው፣ አዳራሽ ውስጥ ነው ያለው። እኔ አሁን ባለፈው ስልክ ሳወራ አዛን የሚለው ሰውዬ ስልክ ውስጥ ያለ ነው የሚመስለው። በቃ እንዳለ የጓደኛዬን ድምፅ አይደለም የምሰማው፣ የሰውየው በ speaker የሚጮህ ሰውዬ እሱን ማናገር እስኪመስለኝ ድረስ ነው ጩኸቱ። ሃይማኖቱን የሚመሩ ሰዎችን ሰብስቦ አንድ ላይ ጥናት ተደርጎ አሁን ከላይ ያልኳቸውን አንዳንድ ነገሮችን ተግባራዊ ለማድረግ የሚያስችል ህግ ማውጣትና ህጉን በሚዲያ announce ማድረግ።
የአዛን ጥሪ የሚደረገው ኑና ስገዱ ለማለት ነው። በየቤተ ክርስቲያኑ ያሉ ማስተማሮች የተጋነነ ነገር ነው ያለው፣ የሚሆን አይመስለኝም።
እንደነዚህ አይነት ሰባኪዎች ተናግረው ነው አይደለም መንግስት እንዲህ እንዲህ ሊያደርገው ነው ወይንስ መንግስትን ነግሬው ነግሬው ሰማኝ ሊለን ፈልጉ?
ቪዲዮን እንደተመለከትነው ነው እንግዲህ ውድ ኦርቶዶክሳውያን፣ ያው እንግዲህ የቤተ ክርስቲያንን ነገር ከግል ስሜት ጋር ማገናኘት ምንም የማይመስል ነገር ነው። እንግዲህም ያ እንግዲህ መናፍቁ አሁን እንደተናገረው ስልክ ሳወራ ምናምን ብሎ ተናግሮ ነበር። ይህ ከእምነት ጋር ምንም አያገናኘውም። ምክንያቱም እሱ ያ የእምነት ማለት ሁሉም አንድ ምዕመን ብቻ የሚከተለው ነገር አይደለም፣ ብዙ ምዕመን የሚከተለው ነገር ነው። ኃላፊነት የሚጣልበት ነገር ነው። ነገር ግን እሱ ያ ነገር ለሱ ስለሆነ ያ ነገር ለሱ ስላልተሰማው ብቻ ያ ነገር መቆም የለበትም ማለት ይህ እምነት የግል ስሜት አይደለም። ምክንያቱም አባቶቻችን ተጋድለው ለዚህ ያደረሱት እምነት ነው እንጂ ያለን ሁሉም ደግሞ እስከ ዛሬም እንዲህ አይነት ነገር ተሰምቶ አያውቅም። ማለት ይህ ነገር በምን አይነት ግንኙነት እንዲህ ሁለቱ እንዴት ሊገናኝ እንደቻለ እኔም ስለገረመኝ ነው ያመጣሁላችሁ። እና የእሱ እንዲህ ማለት እሱ ከጠቅላይ ሚኒስተሩ ይህንን ነገር ሰምቶ ነው ወይስ እነሱ ከመናገራቸው በፊት ነው እሱን ይሄንን ነገር የተናገረው? እና ይህ በጣም የሚገርም ነገር ነው። ግን እስከ ዛሬ ተሰምቶ እስከ ዛሬ ከመጡ መሪዎች ተሰምቶ የማይታወቅ ነገር ነው። እናም እግዚአብሔር ልቦና ይስጥልን የምንለው ሌላ ምንም ነገር የማለት አቅሙም የለንም። እና እሺ ይሁን በማለት ወደ ቀጣዩ ቪዲዮ እንሄዳለን።
ድርሻ አላት።
ማርያምን ማድነቅ ይቻላል፣ ማምለክ ግን አይቻልም። ማርያምን ማድነቅ ይቻላል፣ ማምለክ ግን አይቻልም።
የማናምነውን እንደምናምን አድርገህ ለሰው ትናገራለህ። የምናምነውን ደግሞ እንደማናምን አድርገህ ትደሰኩራለህ። እኛ ኦርቶዶክሳውያን ድንግል ማርያምን አላመለክናትም። ከፈጣሪ በታች ከፍጡራን በላይ ነች ብለን ነው የምናምነው። ብናመልካት የመጀመሪያዋ ተቃዋሚ እመቤታችን ድንግል ማርያም ናት። ምክንያቱም እሷ መሆን ያለበትንና የሌለበትን ቃሉን ታውቃለች። እመቤታችንን ፈጠረችኝ የሚል ኦርቶዶክስ የለም። እመቤቴ ድንግል ማርያም አምላኬ ነሽ ያለ ያመለካት የለም። ግን አክብሯታል፣ እናከብራታለን፣ እንወዳታለን፣ እንዘምርላታለን። ቅዱስ ገብርኤል ከሰማይ መጥቶ ሰላም ላንቺ ይሁን እያለ ከሰገደ እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ከሰማይ ተልኮ እግዚአብሔር ልኮት እሱ በሰጠኝ ሰላምታ የእሱን ኮፒ አድርገን የቅዱስ ገብርኤልን መቼም ከቅዱስ ገብርኤል ውጪ ማንን ኮፒ እናድርግልህ ታዲያ? አንተ ቅዱስ ገብርኤል የሰጣት ሰላምታ ይሰጣታለን።
በማርያም እጅ እውር አልበራም፣ ሽባ አልተተረተረም።
አንተ በኢየሱስ ክርስቶስ አምነህ በቴስታ በጫማ ጥፊ አጋንንት አወጣለሁ ኢየሱስ ነው በእኔ ላይ የሚሰራው ካልክ፣ አምና ብጽዕት የተባለች ድንግል ማርያም እንዴት ተአምር አትሰራም ልትል ቻልክ? መጽሐፍ ቅዱስ ነው ይላል። ለድንግል ማርያም ኢየሱስ ክርስቶስ ይታዝላት ነበረ ይላል። የትኛዋ ሴት ናት ፈጣሪ ልጇ ሆኖ ሰፈር ውስጥ የታዘዛት? እናቴ ምን ላምጣ ያላት፣ ስትጠራው አቤት፣ ስትልከው ወዴት ያላት የትኛዋ ናት? ይታዘዛት ነበር ይላል። የት ይሄ እኮ ኧረ እንደው በጣም ከባድ ነው። ከዚህ በላይ ምን ተአምር? ቅዱስ ገብርኤል አበሰራት፣ ጌታን ጸነሰች። ወደ ተራራማ ወደ ኤፍሬም ሀገር ቅድስት ኤልሳቤጥ ጋር ሄደች። ኤልሳቤጥ የ6 ወር እርጉዝ ነበረች ጸንሳ፣ ዮሐንስ በማህፀን ነበረ። የእመቤታችንን የሰላምታ ድምፅ ሲሰማ ጽንስ ዘለለ እኮ ነው የሚለው። ታምር ከዚህ በላይ ምንድን ነው የፈለግከው አንተ? ማን ነው ጽንስ የዘለለለት? ለአንተ ግን ጽንስ አልዘለለም። እንኳን ጽንስ ሊጮህልህ አሜባም አይጮህም። አንተ ደዌ ሆድ ውስጥ ያለው ራሱ ላንተ አይጮህም። በኦሪት ዘጸአት ምዕራፍ 3 ላይ ሙሴ ምን አየ? እሳት ይነዳል፣ ሐመልማሉ አለ። ነበልባሉ ሐመልማሉን አያቃጥለውም። የሚገርም እኮ ነው። ቅጠሉ እንደለመለመ ነው፣ እሳቱም እንደ ምድር ነው። ይሄ ተአምር ነው አይደለም? ሙሴ ያየው ተአምር፣ ነበልባሉ ሐመልማሉን ሳያቃጥለው አይገርምም? ሁለቱ ተስማምተው የተቀመጡበት፣ ልክ ሙሴ ነበልባሉ ሐመልማሉን ሳያቃጥለው እንዳየ ሁሉ እሳተ መለኮትን ድንግል ማርያም ተሸክማ የማይወሰነው ተወስኖ ሰማይና ምድር ተገናኝቶ ትናንትና ዛሬ አንድ ሆነውባት አለመቃጠሏ፣ በሐዲስ ኪዳን ደግሞ ያቺ ሐመልማል እመቤታችን ናት። ነበልባሉ እሳተ መለኮት ነው። ከዚህ በላይ ተአምር የታለ? ድንግል ማርያም ራሷ ተአምር እኮ ናት። እሳተ መለኮት ያላቃጠላት ያለበለባት፣ ንጉሥ ማህፀኗን ዙፋን አድርጎ የከተመባት፣ ልዑሉ 9 ወር ከ5 ቀን በማህፀኗ የነገሰባት፣ ከዚህ በላይ ተአምር ምን አለ? እሳተ መለኮትን ከመሸከም ከመውለድ በላይ ምን ተአምር አለ?
እንግዲህ አሁን ደግሞ ከቀጣዩ ቪዲዮ ተመልሰን መጥተናል። ይህ እንግዲህ መምህር ምህረተአብ ለእዩ ጩፋ የሰጡት መልስ ነው። ምክንያቱም ያላደረግነውን አደረጋችሁ፣ ያልሆነውን ሆነ፣ የሆነውን ደግሞ አልሆነም በማለት ብዙ ወሬ ይወራል። እናም ከእሱ ጋር ማለት ቀጥታ ሳይሆን እነርሱ መምህር ምህረተአብ ለእዩ ጩፋ የሰጠው ምላሽ ነው። በቴቄል ነው እንግዲህ ይህ ነገር የተላለፈው። ማለት እኛ ቅድስት ድንግል ማርያምን እንደተናገረው እኛ አናመልካትም፣ ግን ቅዱስ ገብርኤል ስለሰጣት ክብር እግዚአብሔር ስላከበራት እናከብራታለን። ቅዱሳን ሁሉ እንደ ክብራቸውና እንደ ጸጋቸው ከፍ ከፍ እናደርጋቸዋለን፣ እናከብራቸዋለን። ግን አንድ አምልኮ የሚገባው ላያሉ ለቅዱስ እግዚአብሔር ብቻ ነው። እኛም ይህንን ነገር ነው የምንሰብከው። ግን ሌላው በሌላ አመለካከት የሚከበር ሁላ እንደሚመለክ ነው የሚያስቡት መሰለኝ። እንግዲህ ይህ መልእክቱ እንግዲህ እንደዛም ስለ ክብሯ ስለተሰጣት ክብር የጸጋ ስግደት እንሰግድላታለን። ለቅዱሳኖች ለሁሉም እንደሚሰጣቸው የጸጋ ክብር መጠን ሁሉንም ከፍ ከፍ እናደርጋቸዋለን። ከእሱ የተለየ ክብር አይደለም። እመቤታችን ግን የጌታችን የኢየሱስ ክርስቶስ የአምላካችን ወላዲተ አምላክ ስለሆነች ለእሷም እንደነሱ ያለ እግዚአብሔር ስለሰጣት ስለ ጸጋዋ እናከብራታለን፣ እናመሰግናታለን፣ እናገናታለን እንጂ ሌላ ክብር ሌላ አምልኮ ምናምን የለበትም። ይህ እንግዲህ የማይሆን አስተሳሰብ ነው። አሁንም በድጋሚ እግዚአብሔር ልቦናቸውን ይመልስላቸው። ወደ ቀጣዩ ቪዲዮ እንሄዳለን።
ይሄን ደግሜ ያመጣሁት ቀውጥ ያለ እንትን ስለሆነ ነው። ምንድነው ኮንሰርት አይነት ነገር ከበሮ አያምርም። አመታተ እጃችሁ ምናምን ነገር ይሄ እንትን እየተወዛወዘ በሚኒ በምናምን መጥቶ ይሄ ባላባው ላቡን የሚያወዛውዝ በቃ የእናንተ አይደለም፣ ተዉት። የእናንተ ነገር የለም። እድሜ ልክ ዘረፋ፣ ኧረ ተው። ሰው ሃይማኖት ይሄ ምንድነው? አንድ ፍቅር ሲዝም ነው ምናምን መስርቻለሁ ሲል እኮ የራሴን የሆነ ነገር እያለ ነው። እናንተ የራሳችሁ የሆነ ነገር የላችሁም እንዴ? ሁሌ ዘረፋ። በቃ የቤተ ክርስቲያን ንዋያተ ቅድሳት ተዉ። እኔ ከዚህ በፊትም ነግሬ እናንተም ከኦርቶዶክስ የተዘረፋችሁ ናችሁ። ይሄ ራሱ እዚህ ያላችሁ በሙሉ ትላንትና ኦርቶዶክስ የነበራችሁ ከኦርቶዶክስ ተዘርፋችሁ የመጣችሁ እዩዋቸው። በመድኃኒዓለም ጎበዝ፣ ይሄ በጣም ኃይለኛ በቃ ይሄ ኮንሰርት ነው እንጂ የሚመስለው ምስጋና አይደለም። ምክንያቱም ምስጋና አይደለም የምንለው አንደኛ በተሰረቀ ነገር ምስጋና የለም። ክርስቶስ የተሰረቀ ነገር አይቀበልም።
እንግዲህ ይህንንም ቪዲዮ እንደተመለከትነው ነው ኦርቶዶክሳውያን እንግዲህ ያው ከቤተ ክርስቲያን ማይወሰድ ነገር የለም። ይኸው ጭራሽ ከበሮንም ወስደውታል።
ያው ሌላ የቀራቸው ነገር የለም። በገናም ሳይጀምሩ አይቀሩም። እንግዲህ ይህ ሙሉ ነገር ከኦርቶዶክስ የተወሰደ፣ ምክንያቱም ቀድሞ የሌለ ነገር ከኋላ ሲመጣ እንግዲህ ምንም ማድረግ አይችሉም። ምክንያቱም ያለውን መውሰድ ነው። አሁን ትርጉሙ ቢጠየቁ ላያውቁት ይችላሉ። የግዕዝ ነው እንግዲህ ፕሮቴስታንቶች እኔ አይቼ አላቅም፣ ግዕዝ ሲያወሩ ሲናገሩ ሲተረጉሙ አይቼ አላቅም። ግዕዝ እንግዲህ የኃላፊ እንትን መብቱ ያላት እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ግዕዝን የምትናገረው የምትተረጉመውም እሷ ብቻ ናት። እንግዲህ መዝሙር ስለሆነ ብቻ ይህም የተሰረቀ መዝሙር ነው። እንግዲህ እንደተመለከትነው ነው። እንግዲህ ከበሮ አመታታቸው አያያዛቸው ራሱ ይለያል፣ ማለት ለየት ለማለት ነው የነሱ ሀሳብ መሰለኝ። ያው በሆነ ነገር መለየታቸው አይቀርም፣ ግን መዝሙሩም ከበሮም የኢትዮጵያ ስርዓታቸው ብቻ ነው ያሉ ነው። ያው መዝለሉ ምናምን የስርዓት የሌለው ሽብሻቧቸው ስርዓት የሌለው ከበሮ አመታታቸው ስርዓት የሌለው ነው። ስርዓቱ ብቻ ነው የሚለያየው። ሙሉ ነገር ከኛ ወስደው ነው እያደረጉ ያሉት። እግዚአብሔር እንግዲህ ለሁሉም እግዚአብሔር ልቦና ይስጥልን። ወደ ቀጣዩም ቪዲዮ እንሄዳለን። እንደሰማችሁት ከማርያም ስጋና ደም አልወሰደም
አልወሰደም፣ እርሱ አምላክ ነው እንጂ ፍጡር አይደለም። ቃል የነበረው አምላክ
እሱ አምላክ ነው እንጂ ፍጡር አይደለም
ወደ ምድር መጥቶ አማኑኤል ሆኖ
ማለት እሱን እንቀጥል ሰምተን ወደ ቀጣዩ ቪዲዮ እንሄዳለን።
እርሱ አምላክ ነው እንጂ ፍጡር አይደለም። ቃል የነበረው አምላክ ሥጋ ለብሶ
ይህ እንግዲህ አምልኳቸውን ራሱ ተመልከቱ።
አብ ወልድ መንፈስ ቅዱስ።
እሺ እንግዲህ አሁን ይህንን ቪዲዮ ሰምተናል፣ አይተናል። ከድንግል ማርያም ስጋን አልነሳም አምላክ ነው እንጂ አልተወለደም እያሉ ነው። እንግዲህ አሁን ደግሞ የቀጣዩን ቪዲዮ ለእሱ መልስ የሚሆን ነው። እሱን ሰምተን እንመለስ እስኪ። ያው ስሙት ይሄንን።
ትውልድ ሁሉ ብፅዕት ይሉኛል፣ የማይደገም እድል። ክርስቶስ ጌታዋ ነው፣ እኔም ጌታዬ ነው፣ እሷም መድኃኒቷ ነው፣ እኔም ብትሉ no, no, no ወገኖች፣ አይሆንም። ኤልሳቤጥ ነው እንደዛ አለች። የማን እናት አለች? የጌታዬ እናት። ገና ዲያብሎስን ድል ያልነሳ፣ ገና ከሙታን ያልተነሳ፣ ገና ያላረገ፣ ገና በአባቱ ቀኝ ያልተቀመጠ ሕፃን ይዛ ስትመጣ የጌታዬ እናት አለች። አንተ እኔ ግን የወለደችው ማን እንደሆነ እያወቅን ከሙታን በኩር ሆኖ የተነሳ የነገስታት ንጉሥ የጌቶች ጌታ እንደሆነ እርግጠኛ ሆነን የጌታዬ እናት ማለት ይከብደናል። የታደሉ ሰዎችን መታደል ካላደነቃችሁ የእናንተ እድል ፋንታ ወደ እናንተ አይመጣም፣ ይርቃችኋል። የክብር ሰው የሚያከብር ነው፣ የፍቅር ሰው የሚወድ ነው። እኔና እናንተ፣ እኔ ተመርጫለሁ፣ እናንተም ተመርጣችኋል። ሚሊየን ሰው ተመርጧል። የቅድስት ድንግል ማርያምን አይነት የተመረጠ ግን የለም። የዛ አይነት ምርጫ የደረሰውም የለም፣ የሚደርሰውም የለም።
ያው እንግዲህ ይህንን ደግሞ እንደሰማችሁት ነው። እነርሱ አሁን የተናገረው ፓስተር እንግዲህ ድንግል ማርያም አምላካችንን እንደወለደችው የተናገረው። የቅድሙ መዝሙር ላይ ደግሞ ከድንግል ማርያም ስጋን አልነሳም እሱ አምላክ ነው እንጂ አልተወለደም ይላሉ። እና ይህ ነገር ምንድን ነው? እንዴት ማለት አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ አይነት ስብከት ነው፣ አንድ አይነት ትምህርት ነው፣ አንድ አይነት መዝሙር ነው ያላት። በቀለም በአይነት ሊለያይ ይችላል እንጂ ሁሉም የሚሰብከው አንድ ነገር ነው። ማለት የተለያየ ዓላማ የለውም። ግን መዝሙሩ እዚህ ጋር ከድንግል ማርያም አልተወለደም፣ ስጋን አልነሳም፣ አምላክ ነው እንጂ ስጋ አይደለም፣ በስጋ አልተወለደም የሚሉ አሉ። ከዛ ቀጥሎ ደግሞ ከድንግል ማርያም እንደተወለደ ይናገራል ፓስተር። አሁን ደግሞ የቀጣዩንም አሰማችኋለሁ፣ ስለሱ ነው። እሱን አይተን እንመለስና መጨረሻ ላይ አንድ ላይ አስተያየት እንሰጣለን።
ስለ ማርያም ሳስብ ማየው ይሄንን ነው። ጌታ ሲያይ ፕላን አድርጎ ዓለምን የማዳን ፕሮግራሙን ከዘላለም ዘመናት በፊት የያዘውን ፕሮግራም ይዞ ወደ መሬት ለመምጣትና ፕሮግራሙን ለመጨረስ ሲመጣ ሲመለከት መቅደስ ውስጥ ያያታል። ሲመለከት ያያታል። መንገዷን ሲያይ እሱን ነው የምትፈልገው። ፊቱ ናት ያለችው። በእግዚአብሔር ጸጋ የተሞላች ናት። ቅድስት ናት። ንጹሕ ናት። ፕሮግራሙን ለመፈጸም ወደ መሬት አምጥቶ ለመስራት ምችት ብለዋለች። Wow!
በዛን ዘመን ከነበሩ ወጣቶች መካከል እግዚአብሔር ሲመርጥ ዓይኑን ያሳረፈባት፣ ጸጋ የሞላባት፣ በእግዚአብሔር ፊት የምትወደድ፣ እኔ ዝም ብዬ ሳስባት ጠዋት ማታ በፊቱ ብርክክ ብላ በቅድስና የምትኖር ጨዋ ሴት፣ ወጣት ሴት፣ teenager ሴት፣ ፊቱን የምትፈልግ ሴት። ወጣት ጌታን መፈለግ አለበት። አዋ አሁን ባክሽ church የምትሄጂበት አለ ሩጪ፣ ዘለል ዘለል ብለሽ ደከም ስትይ 30 36 ስትደርሺ ትሄጃለሽ። Church እንደሱ ነው። አንዳንድ ሰው ጉልበቱን ክለብ አስጠብቶ ኃይሉን ነገሩ ምናምን አስጨርሶ ፍርክሽክሽ ሲል ሲጀምር መስበር ሲጀምር እኔ ጌታ ቤት ይሻለኛ። አይ ጌታ፣ እኔ ጌታ አንዳንድ አይታዘንለትም እንጂ ያሳዝነኛል። ጡረታ መውጫ የሚያደርጉት ሰዎች አሉ። ጌታ ጡረታ መውጫ አይደለም brother፣ ጉብዝናችንን የምንሰጠው ነው። መጽሐፍ በጉብዝና ወራት ፈጣሪህን አስብ ነው የሚለው። ጉልበትን ክለብ ጨርሰ፣ በዝሙት ጨርሰ፣ በኃጢአት ጨርሰ፣ በሺሻ ጨርሰ፣ በጫት ጨርሰ፣ በሱሳሱስ ፍርክሽክሽ ብለህ ተበታትነህ የምትመጣለት ምን ልታረግለት? ልትቀበርበት ነው? ደስ ይበልሽ አላት ገብርኤል መጣ። በእግዚአብሔር ፊት ጸጋን አግኝተሻል፣ ሞገስ አግኝተሻል፣ ተወደሻል፣ ተመርጠሻል። ለምኑ? Blueprint ኡ ዋናው ፕሮግራም ባንቺ ሊጋገር ነው። የቱ ፕሮግራም? ዓለም የሚድንበት ነው። እግዚአብሔር ለዓለም ያለውን ፍቅር የሚያሳየው ልጁን ባንቺ ውስጥ ሊያመጣው ነው። እንዴት ይሆናል አለችው። ይሆናል። እንዴት? መንፈስ ይመጣላ ይጸልልልሽ። ኒኮል አታውቂም፣ ተይ እንጂ ለእግዚአብሔር የሚሳነው ነገር አለ። የጌታ ባሪያ እቺ ልጅ teenager ልጅ ምን ትችልበታለች? እንደ ቃል የእግዚአብሔር ፕላን ማስፈጸሚያ ሆነች። ድንቅ ወጣት።
እንግዲህ ይህንንም ቪዲዮ እንደሰማነው ነው። ይህም አሁን ፓስተር ቸሪም የተናገረው ስለ ድንግል ማርያም ክብርና ገናንነት ነው። ያው ከቅድሞ ሀሳብ ጋር ምንም አይገናኝም እና ይህ ነገር ምንም የሆነ ኃላፊነት የሌለው ይመስላል። ምክንያቱም አሁን ለምሳሌ የመዝሙሩ ጊዜ ብዙ ሰው እየዘመረ ነው እና ይለያይ ተለያይቶ ሊሆን ይችላል፣ ግን ምንም የማይመስል ነገር ነው እና ሁላችንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለንን እምነት አክብረን ስርዓት ያላትን ተዋሕዶን ተቀብለን በእምነቷ የምንቆይ ልጆች ያድርግልን። እግዚአብሔር ደግሞ የጠፉት ልጆቿን ይመልስልን፣ ወደ ቀድሞ ቦታቸው ወደ ክብራቸው ይመልስልን። የተመለሱም ብዙ አሉ። ለእነርሱም ደግሞ ከስህተታቸው የተማሩበትን ሕሊና እዝነ ልቦና ለሌሎችም ሰጥቶ እንዲማሩበት ከስህተታቸው እንዲማሩ እንዲመለሱ የእግዚአብሔር መልካም ፍቃድ ይሆንልን። ወደ ቀጣዩ ቪዲዮ ወስዳችኋል።
አለው ጴንጤ የለውም። ስለዚህ የጴንጤ የሆነ በዓል መፈለግ አለብን፣ በ calendar ውስጥ እንዲገባ ማለት ነው። እኔ ደስ ይለኛል። ያን ቀን አንደኛ እረፍት እናርፋለን፣ ሁለተኛ church ቃል እንማማራለን። ደግሞ በዓሉ በዓለ 50 የሚባል በዓል አሁን ወንጌላውያን ቸርቾች ለመንግስት ያቀርባሉ፣ ይፈቀድላቸዋል። Calendar ላይ ይገባል፣ እንደ ሞሊድ እንደ ምናምን። ለምን ከፍቶናል፣ በዓል ስለሌለን በጣም ነው የተሰማን። ከምሬ እኮ ነው የምላችሁ፣ በጣም ነው የተሰማን። ማን ከማን ያንሳል? ከምሬ ነው። ምን እንበል? ልደቱ እንዳንል ኦርቶዶክስ ቀድሞናል፣ ካቶሊክ ቀድሞናል። ጥምቀቱ እንዳንል የኦርቶዶክስ በቁጥጥር ስር ውላለች። ትንሳኤው እንዳንል ቀድሞ ትንሳኤው እንኳን መቼ ቀን እንደሚውል እነሱ ናቸው የሚነግሩ። ስለዚህ ጴንጤ ትንሽ እለያለሁ ብሎ የሚያስበው ራባሳሻታን እቺ የትም የለች። ስለዚህ የበዓለ 50 ቀን እኛ ደግሞ እናንተ ጋር ሁሉም ጋር ኦርቶዶክስ ውስጥ
እንደው በዓለ 50ን ደስ ይበለን። ተጨማሪ ደስ ነው የሚለን። የፉክክር ቤት ሳይዘጋ ያድራል ይላል የሀገሬ ሰውና ሃይማኖት በፉክክር አይደለም ወዳጅ፣ አምነህ የምትከተለው ነው በአቋም በምን። አዎ ምንም ጥርጥር የለውም። አንተ የተወለድክበት ዘመን ግማሹን ሁሉ ስንቆርሰው ራስህ ጥለህ እዛ ገባህ እንጂ በቅድስት ተዋሕዶ ቤተክርስቲያን የነበርክ ነህ። የአንተ ግማሽ እንኳን የዘመን ቀመር ይቅርና ማለት ነው። ይቺ ቅድስት ቤተክርስቲያን እንደው ታዋቂዋን ቤተክርስቲያን እየነካኩ አዋቂ ለመሆን የሚጥሩ አካላቶች ሲጋጋጡ በጣም እኮ ነው ግራ ግብት የሚለኝ እኔ በእውነት።
እንግዲህ ይህንንም እየሰማነው ነው። እንግዲህ የማይሆን ምኞት ማለት ይሄ ነው ማለት እንግዲህ ይህም የሚታወቀው እንግዲህ ኦርቶዶክስ ተዋሕዶ ሙሉ ነገር ከመጀመሪያው ጀምሮ ያላት calendar ያላት ኦርቶዶክስ ተዋሕዶ ናት። ግን የሌላቸውን ነገር እንዲኖረን ማለት ይሄ ፉክክር አለ አይደል? በእምነት ፉክክር። ይህ ደግሞ የማይሆን ነገር ነው። መልእክቱን የሚያስተላልፈልን ወንድማችን ቃሎት ያሰማልን። ይህ ነገር የማይሆን ነገር ነው። ምክንያቱም ሌላ calendar አይመጣም። ምክንያቱም የሚተዳደሩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ወደዱም ጠሉም ልደት ሲባል በኢየሱስ ክርስቶስ ልደቱን ቀድመ የምታውቀው ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እነሱም ቀኑን ዝም ብለው ባወቁበት ነው የሚያከብሩት። ትንሣኤንም ያው ኦርቶዶክስ ተዋሕዶ ባለችበት ቀን ነው። ያው ሌላውን ባያከብሩም እኚህን ግን ያከብራሉ። እሱንም በማን calendar ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። እንግዲህ የትልቅ ክብር ያላት ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ የብዙዎች መገኛ ናት። ያው እኚህም ከዚህ ነው የወጡት። ግን ያው የሆነ ጊዜ ተጸጽተው መመለሳቸው አይቀርም። ለእርሱም እግዚአብሔር ረዥም እድሜ ጤና ሰጥቷቸው ያንን ነገር ለማየት ያብቃቸው። ማለት የጎደላቸውን ነገር ይህ ጉድለት ካለው ደግሞ ያ ነገር ምን ይሰራላቸዋል ማለትም ይቻላል። ማለት ያንን ነገር ባያደርጉት ወደዚህ ቢመለሱ ለእነርሱ መልካም። ምክንያቱም እዚህ እየጓጉ ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሌም እየጓጉ ስለ እሷ እያወሩ ለእነርሱ ምንም ጥቅም የለውም። ያው ስስት ነው የሚሆነው። ለዚህ ሁሉም በስርዓት ቢሆን መልካም ነው። አሁን ደግሞ ወደ ሌላኛው እንደዚህ አይነቱ የማይሆን ነገር የሚያልመው ፓስተር ነው። ያው አብዛኞቻችሁ ልታውቁት ትችላላችሁ። ያው ስለገረመኝ ነው ያመጣሁት። ያው ከፓስተር ማይጠበቅ ነገር አድርጎ ማለት እግዚአብሔርን የመደፋፈር ያህል ነው። እሱን አይተን እንመለስ።
ማለት ነው። እለምናለሁ። ሲለምን እግዚአብሔር ጸጥ ካለ በቃ እኔና እግዚአብሔር ነው፣ ማንም የለም እኮ። በር ዘግቼ ማንም አይግባ ብዬ ቤቱን ቆልፌ ይኸው ከእግዚአብሔር ጋር ጌታ ምስክሬ ይኸው እንደዚህ ጃኬት አውጥቼ እና እግዚአብሔር ወንድ ከሆንክ እኔ ይኸው እኔ ጌታ ምስክሬ ነው እኮ የምልህ። እግዚአብሔር ና፣ ገብርኤል ና፣ ሚካኤል ና፣ ሱራፌል ና፣ እኔ ይኸው አንተ ወንድ ከሆንክ ና፣ እኔ ይኸው በተጻፈው በእግዚአብሔር ቃል እንኑር። ከዛ በኋላ እንተያያለን አለ። ሆነ ና ብዬ ጸልያለሁ። እውነቴን ነው የምልህ። እኔ አሁን ራሱ አሁን በቃ አሁን ይሄን ሲያወራ አሁን ራሱ እኔ እየመጣ ነው። ጌታ ምስክሬ ነው። እግዚአብሔር ና፣ ወንድ ከሆንክ ና ውረድና አንተና እኔ እንተያይ። ለምን ከተጻፈው ውጪ ይኸው አንተም ከተጻፈው ውጪ ከሆነ እኔን አለቅም፣ እኔን ከተጻፍኩት ውጪ ከሆንኩ እኔን እንዳትለቅ። መጀመሪያ ሁሉም ቃሉን ጠብቀህ እንደ ቃሉ ኖረ ነው እግዚአብሔር የሚጋብዝ። ገብርኤል ሚካኤል ወንድ ከሆነ ጌታ አሁን ሚካኤል ጋር ገብርኤል ጋር መደባደብ ባይዘበ መደባደብ በእኔ አልጀመረም፣ በእኔ አልጀመረም።
ማን ተደባድቧል? ሌላ
ያው እንግዲህ ይህንንም ቪዲዮ እንዳያችሁት ነው። ማለት ከእግዚአብሔር ጋር ያልሆነ ግብግብ ማለት እግዚአብሔርን ወንድ ከሆነ ማለት ይሄ የማይሆን አባባል ነው። ማለት ከእግዚአብሔር ጋር እንዲህ አይነት ፉክክር የማይገባ ነገር ነው። ማለት ይህ ነገር ፓስተር ከሆነ ከፓስተር ይህ ነገር አይጠበቅም። ማለት ቅዱስ ገብርኤልን ቅዱስ ሚካኤልን እንዴት እንዳቃልል አይታችኋል። ማለት ይህ ነገር እኔ ከራሱ አይመስለኝም። ማለት ይህን ነገር እንዴት ሊያስብ ማለት ለእይታም ሊሆን ይችላል አይታወቅም። እንግዲህ እግዚአብሔርን ወንድ ከሆነ እንግዲህ ማለት ይህ በጣም ትልቅ ንቀት ነው። እግዚአብሔር ግን በቅድሚያ ልቦናውን ይስጠው ለማለት እወዳለሁ። ይህ ነገር የማይገባ ስራ ነው። እግዚአብሔር ልቦናውን ይስጠውና ይመልሰው። እግዚአብሔር ከዚህ ነገር ሁላችንን የሚሰውረን። ያው ለዛሬ እንግዲህ ያስኩላችሁ ቪዲዮዎች እነዚህ ነበሩ። ያው በቀጣይ በሌላ ቪዲዮ እንገናኛለን። የቀድሞውን ያላያችሁ ደግሞ በቪዲዮ መጨረሻ ላይ አስቀምጥላችኋለሁ። ያው ቅድም መጀመሪያ እንዳልኩት ይህንን ቪዲዮ እያያችሁ ከሆነ like በማድረግ እንዲሁም ቤተሰብ ያልሆናችሁ ደግሞ subscribe በማድረግ እንድታበረታቱኝ በእግዚአብሔር ስም እጠይቃለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ሁላችንም በምሕረቱ በቸርነቱ በቅድስት ቤተክርስቲያን ሰብስቦ ለትልቁ ለክብሩ ለመንግስተ ሰማያት ያብቃን እላለሁ። ይቆየን። አመሰግናለሁ። ሁላችሁም ሰላም ሁኑልኝ።